በቱሪስቶች አይን በባለፈው ሳምንት እንግዲህ ከዚህ በፊት በነበሩት ሳምንቶች በዚሁ በአዲስ አበባ ነበር የነበረው፣ ጉዞ አልነበረንም። ባለፈው ሳምንት ግን ወጣ ብለን ወደ ወንዶ ገነት ሄደን ነበር። ፕሮግራሙን አይታችሁታል? ተመችቷችኋል?
እንዴት ነበር? ወንዶ ገነት ዋኘ ነው። በደንብ አድርገን ዋኝተን ተዝናንተን የመጣ ነው ወንዶ ገነት። ዛሬም ደግሞ በዛው መስመር ነው። ከወንዶ ገነት በጣም ቅርብ ነው። በዛችሁ በኩል እንደዚህ እጥፍ ስትይ የት ትገቢያለሽ?
ሐዋሳ።
ውቢቷ ሐዋሳ እንገባለን ማለት ነው። ሐዋሳን እንቃኛታለን በደንብ፣ ከተማዋን እይት ነው የምናደርጋት። ለእናንተ እናሳያቸዋለን። ወደ ፕሮግራሙ እንላለን።
እንግዲህ ዛሬ በፍቅር ሐይቅ ነው የምንገኘው። ያው ሐዋሳን የከተምነው ውቧና ጽዷ ከተማ ላይ ከትመናል። ግን ዛሬ ሰዎች ሲመጡ ያው ፍቅር ሐይቅ ላይ በብዛት ነው ይህን ቦታ ስለሚያውቁት ነው። በዚሁ ግን በመንገዳችሁ ሐዋሳን በ hiking እንዲሁም ደግሞ በተለየ ሁኔታ አሳያችኋለሁ። ብዙ ሰዎች የማያውቋት ነገር ስላለች እሷን ደግሞ እንመለከታለን ማለት ነው። አዎ እንጓዘው እንጂ። ስለ ሐዋሳ ምን ታውቂያለሽ ብሩክቲ?
እንግዲህ በደቡቧ ኢትዮጵያ የምትገኝ አንድ ከተማ ናት። በጣም ውብ ከተማ ናት። እንዳየናት በጣም ጽዱ ናት። ይህንን ፊት ለፊታችን የምናየውም ሐይቅ እዚሁ ሐዋሳ ነው የሚገኘው። ከተመሰረተ ወደ 60 ዓመት ገደማ ሆኖታል።
ያው ሐዋሳ በውበቷም በተለያዩ ነገሮች የምትታወቅ ነች። የመዝናኛ የቱሪዝም ከተማ ነች። የስምጥ ሸለቆ አካል ነች። በጣም በብዛት በዛ ነው የምትታወቀው። ከዛ ውጪ የፍቅር ሐይቅና የሐዋሳ ሐይቅ ያው የውበቷ መገለጫ ነው። ስለ ሐዋሳ ስታነሳ ከባህር ዳር ጋር የሚያመሳስላትም ነገር አለ። ዘንባባው አለ፣ ውበቷ አለ። ከዛ ውጪ በቃ የተለያዩ አይነት ብሔረሰቦች ያላቸው ሰዎችም የሚኖሩባት
ጽዳቱ
እንግዳ ተቀባይነቷ ራሱ
ከተማ ነች። እንግዳ ተቀባይ ናቸውና ስለ ሐዋሳ ስታነሳ እሱ ነው የመጣው። አጭር የምስረታ ታሪክ ቢኖራትም ከአዲስ አበባ አንጻር ስትመለከተው በውበትም በምንም በከተማ አጠባበቅም የተሻለ ደረጃ ላይ የምትገኝ ከተማ ነች ሐዋሳ።
ልክ ናችሁ። እንግዲህ ይሄ የምትመለከቱት ሐይቅ የሐዋሳ ሐይቅ ይባላል። ሐዋሳ የሚለው የሀገሬው ሕዝብ አዳሬ እያለ ነው የሚጠራት፣ የሲዳማ ሕዝብ ማለት ነው። ሐዋሳ ማለት በውሃ የተከበበ ማለት ነው። የተመሰረተችው በ1952 አካባቢ ነው። ግን በጣም በጣም ይሄ ጽድት ያለ ከተማ የለም፣ እውነት የሚያረካ አይነት ከተማ ነው። በጣም ጽድት ያለ ነው። እንደው ህዝቡም እውነት credit ይገባዋል። እንደዚህ ቆሻሻ ሳያደርግ ምን ሳያደርግ እዚህ ላደረሰው ራሱ credit ይገባዋል። እና ሐይቁ ወደ 9000 ሄክታር አካባቢ ነው የሚሸፍነው አጠቃላይ ማለት ነው። 9000 ሄክታር ይሸፍናል። እንግዲህ ተመልከቱት፣ ከስምጥ ሸለቆ ውስጥ ካሉት ሐይቆች ትንሿ ነች። ይሄን የሚያህል ሐይቅ ትንሿ ነች ከስምጥ ሸለቆ ውስጥ ካሉት ማለት ነው። እና ግን በጣም ጽድት ያለ ነው። እንደምታዩት በጣም ውብ ነች። ከተማው ደግሞ በጣም ይሄ በፕላን የተገነባ ከተማ ነው። ጊዜውም አሪፍ ስለነበር በደንብ በፕላን ሊገነቡት ችለዋሉና ሐዋሳ በጣም እንግዳ ተቀባይ ናቸው። Plus እንደዚህ ጠብቀው እንደዚህ በየቀኑ ስትመጡ የምር ልዝናናበት ልደሰትበት የምትሉት ከተማ ነውና የሚመጡ ሰዎች ደግሞ እዚህ ላይ ቢወጡ በዚህ በኩል ሐይቁን ያዩታል፣ በዚህኛው በኩል ደግሞ ከተማውን። ይሄው አንድ ቦታ ላይ ሁለቱም እኮ ይታየናል። ይኸውላችሁ ከተማው በዚህ ነው።
መሀል ላይ ቆመን ሁለቱንም ነው ያየነው።
ቀስ እያለን እንወርዳለን።
አሁን ደግሞ ያው ሐዋሳ ላይ አንድ ከሚታዩ ነገሮች መሃል የሲዳማን ባህል በደንብ መቃኘት የምንችልበት አንደኛው part የሲዳማ ባህል ማዕከል ነው። ከዚህ ውስጥ ደግሞ እንግዲህ እንደምታውቁት ዋናው ነገር መሰረቱ ቤት ነው። ስለዚህ የሲዳማን የቤት አሰራር እንመለከታለን ማለት ነው። ኑ ላሳያችሁ። ወደ ምን ይቀርባል መሰላችሁ? Like እንዲህ ስታዩት፣ ከውጭ ስታዩት ልክ ዶርዜ ላይ ከዚህ በፊት ሄደን ዶርዜ ላይ ሰርተናል እና እነዛ አሁን መስኮቶች ናቸው። አያችሁ፣ በመስኮቱ በኩል ዝናብ እንዳይገባ እንዴት እንደሚደረግ መስኮቱን ይከፍቱለታል ማለት ነው። ስለዚህ አሁን ይሄኛውን በር ደግሞ ተመልከቱት። ሲዳንቾ ሚኔ ይለዋል። የሲዳማ ቤት ማለት ነው። ሲዳንቾ ሚኔ ይባላል። ኑ ላሳያችሁ። ቆይ እንደምታዩት ነው። ልክ ዝናቡ ሲመጣ ብዙ ጊዜ ወጨፎ ነው አይደለም እኛ የምንለው?
እንደ በረንዳ ማለት ነው።
ወጨፎ እንዳይገባ ከዚህ መጣና ያልፋል። እዚህ ጋር ሆናችሁ ዝናብ አይነካችሁ ምንም አይላችሁም ማለት ነው። So ሁለት አይነት በር አላቸው የሲዳማ ቤቶች። በነገራችሁ ላይ ሁለት አይነት የቤት አሰራር አለ ከሲዳማ፣ የቆላውና የደጋው የሚባል አለ። አብዛኛውን ጊዜ እንደዚህ አይነት bamboo ይጠቀማሉ። አብዛኛውን ጊዜ ማለት ነው። በተለይ ወደ ደጋው ላይ ስትወጡ bamboo ወይም ደግሞ ቀርከሃ በደንብ ስለሚገኝ በቀርከሃ ይሰሩታል። ሁለተኛው ደግሞ በባህር ዛፍ አድርገው ይሰሩታል እና ክብ ነው ሁሌም የሚሆነው። ሁለት በር አለው። ይሄኛው ለሰው መግቢያ ነው። ከጀርባ ደግሞ ለእንስሶች መግቢያ አለ። እንደነገርኳችሁ ደጋ ነው አላልኳችሁም? ደጋ ላይ ቀዝቀዝ ስለሚል እንስሶቹም አየራቸው ትንፋሻቸው ሙቀት ስለሚፈጥርላቸው በጀርባ በኩል ይገባል ነው። እንደውም ላሳያችሁ። እንደዚህ ነው። አሁን በዚህ በኩል ከብቶች ይገባሉ፣ በዛ በኩል ሰዎች ይገባሉ ማለት ነው።
በብዛት አሁን ወደ ተለያዩ ክፍለ ሀገሮችም ስንሄድ የምናያቸው ቤት አሰራሮች የአየር ሁኔታውን እንዲመጥኑ አድርገው የቤቱንም ቅዝቃዜ እንዲጠብቁ አጠር ብለው የሚሰሩ አሉ፣ ረዘም ብለው የሚሰሩ አሉ እና የሚሰሩባቸው መሳሪያዎች ራሱ እንደዛው መጠን ይለያያሉ። እና ይሄ አሁን በቀርከሃ መሰራቱ ራሱ አብዛኛው ሙቀት ነው። አሁን ያለንበት ቦታ በጣም ሞቃታማ ነው፣ ወበቅ አይነት አየርም አለው፣ ደረቅ ያለ ፀሐይ አለው። ስለዚህ ከፍ ባለ ቁጥር እንደዛው ሙቀቱንም ደግሞ ይቀንስልናል ማለት ነው። ከፍ ሲል በደንብ አየር ይገባል እና ያንን እንዲስተካከል አድርጎ እንዲህ መስራታቸው በጣም የሚገርም ነው።
አሁን ብዙ ጊዜ ከላይ ሳር ነው የሚለብሱት። ጎጆ ቤቶችን ስንመለከት ሳር ይለብሳሉ፣ ጎናቸው በጭቃ ይሰራል። ከዛ በኋላ የላይኛው ግን ዝናብ አያስገባም። አሁን የዚህኛው ቀርከሃ ነው ከላይ ያለው፣ መሀል ላይ የሚኖር ነገር አለ ማለት ነው። እርጥበት።
ተጠቅጥቋል። ጥቅጥቅ ተደርጎ ነው። ስኑ ደግሞ እስቲ ወደ ሁለተኛው ልውሰዳችሁ። ይኸውላችሁ አሁን እዚህ ጋር ምን ይላል?
ሄዋኖ።
አሊቶ ሄዋኖ በጣሊያን ወረራ ጊዜ በሀገሬ ከ5 ዓመት በላይ አትቆይም ብለው ትንቢት ተናግረው ነበረ። ያው 5 ዓመቷን ቆዩት። በ5 ዓመቱ ጣሊያን ሀገራችንን ጥሎ ወጣ ማለት ነውና በየትኛውም የኢትዮጵያ ክልል ብትሄዱ ለኢትዮጵያዊነት የተዋደቀ ጀግና አለ። በየትኛውም ቦታ ብትሄዱ ማለት ነውና እንግዲህ ይሄ የምትመለከቱት ነው። በተለያየ ጊዜ ሀገራቸውን እየጠበቁ ኢትዮጵያን እየጠበቁ የተዋደቁ መስዋዕቶችን ለማሰብ ነው። እየዞርን ደግሞ አሳያችኋለሁ።
ብዙ ጊዜ በርቀት የምናውቀው ቦታ ላይ ዛሬ በቅርበት ገብተናል።
ብዙ
ውስጡም እንገባለን ገና።
ሰዎችም እየመጡ ፎቶ ይነሱበታል።
የምታዩት የእንሰት ቅርጽ ነው ያለው ከታች እስከ ላዩ ማለት ነው። እንሰት ደግሞ በዋነኝነት ምግብ ነው እዚህ ሲዳማ ላይ ማለት ነው። እንደምታዩት አባቶቻችን እዚህ ጋር ጀግኖች ናቸው። እንዲሁ ፊታቸውም ያስታውቃል። ሉዋ ይባላሉ። ልክ ከምን angle ልንገራችሁ መሰላችሁ? ልክ እንደ አባ ገዳ ማለት ነው። እነዚህ አምስት ልክ እንደ ገዳ ስርዓቱ ሴራ ይባላል።
ልክ እንደ ገዳ ስርዓት ማለት ነው።
እዛ ውስጥ ሉዋ ይባላሉ አባቶች ማለት ነው። እነዚህ አባቶች ምንም ነገር የማቆም ኃይል አላቸው። ጸብ ቢነሳ እነሱ ናቸው የሚያስታርቁት። የሆነ ነገር ቢፈጠር እነሱ ናቸው መሀል ገብተው የሚያደርጉት። ሰውም ደግሞ አባቶችን ነው የሚሰማውና አዎ እያንዳንዷን ነገር ይቆጣጠሯታል።
ያከብራቸዋል።
እያንዳንዷን ነገር ማለት ነው። እና በጣም ትልቅ ቦታ ነው ያላቸው፣ በጣም ትልቅ ቦታ። እና በዚህ ባህል ውስጥ 5 እርከን አለ፣ 8 ዓመት የስልጣን ጊዜ አለ። ተመሳሳይ ነው። ይሄም ወደፊት በዩኔስኮ ይመዘገባል ብዬ በትልቁ ተስፋ አድርጌ ከምጠብቀው ስርዓት ውስጥ አንዱ ነው። እና ከዛ ደግሞ ሲቀጥል እነሱ ደግሞ ከስልጣን ሲነሱ ልጆቹን ማሳደግ አለ ኃላፊነት ማለት ነው። ኮትኩቶ ያሳድጋሉ ማለት ነው። ከቅርብ ሆነው ልጆቹን እያሳደጉ ኮትኩተው ለዚህ ደረጃ ያበቃሉ ማለት ነው። እና የዚህ ስርዓት መለዋወጥ ነው ለዚህ ደረጃ እስካሁንም ላለው ኢትዮጵያንም ጠብቆ የቆየው እኮ ኢትዮጵያን ከስርስር እያቆየን በእንደዚህ አይነት system እያሳደግን ስለደረስን ነው። ንግስት ደግሞ ስለ ንግስት ፉራ ልንገራችሁ። መቼስ የሆነ ነገርማ ታውቂያለሽ ብዬ ነው ብሩክቲ፣ አንቺ ነው የምጠብቀው።
ስዕሉ በደንብ ቁልጭ አድርጎ ገልጿታል ብዬ አስባለሁ። ንግስት ፉራ እንግዲህ በዘመኗ በነበረችበት ጊዜ ንግስት ነበረች። እንዳፈ ታሪክ የሚነገርላት በጣም ብዙ ጀግንነትና ባለውለታን ለሀገሯ የሰራች፣ በተለይም ደግሞ ስለ ሴቶች እኩልነት፣ ሴቶች ከወንዶች እኩል መስራት የሚፈልጉትን ነገር መስራት እንደሚችሉ ያስመሰከረች፣ ያንን እኩልነትም ደግሞ ለማምጣት በጣም ብዙ የለፋች የደከመች ንግስት ናት። ለተለያዩ ሴቶች አርአያ ተምሳሌት መሆን የምትችልና አሁንም ስልጣን ላይ ያሉ ሴቶች ደግሞ እሷ ይዛ የመጣችውን ጀግንነት ተከትለው እየሄዱ እንደሆነ ያሳያል።
የእሷና የመሰሎቿን ፍሬ አፍርቷልና በጣም ብልህ መሪ ነበረች። ከባባድ ጥያቄዎችን ትጠይቅ ነበረ ለወንዶች እየመጣች እናንተ ይሄን ጥያቄ መልሱልኝ እያለች ከባባድ ጥያቄ በዱላ አይደለም፣ ንግስት ስለሆነች በዱላ አይደለም ታሳምናቸው የነበረ፣ ሀሳብ ነው የምታቀርብላቸው። ይሄንን እስቲ ጥያቄ መልሱልኝ ነው፣ እኔ ሴት ነኝ የሴትዋን ጥያቄ መልሱልኝ በማለት ነበረ ታሸንፋቸው የነበረ፣ የበላይነቷን ታሳያቸው የነበረውና በጣም ብዙ ነገር ነው ያበረከተችው። ለሴቶች ያደረገችው ተጋድሎ እጅግ በጣም የሚደንቅ ነው። Even ጎሳዎችን በማሰባሰብ ነው ትልቅ ግዛት ልትፈጽም የቻለችውና ልክ እንደ ትልቅ ጀግና የምትወራ ነው። እስካሁን ድረስ በሲዳማ በደንብ ስለ ንግስት ፉራ አፈ ታሪክ ብዙ ነው የሚወራው። አሁን ደግሞ እስቲ እንደዚህ እየወጣን በደንብ አሳያችኋለሁ ውስጡን ያለውን ሁኔታ፣ ሐዋሳም ከከተማዋም ካለውም ሁኔታ ጋር በደንብ ስላየናት እንግዲህ እስቲ እየተሽከረከረን ደግሞ እንመልከታል።
ስለ ሲዳማ ሲነሳ ብዙ ጊዜ እኛውን አዲስ ዓመት መስከረም 1 እናከብራለን። ከዛ በኋላ ግን የሲዳማዎች የዘመን መለወጫ ወይም ጨምበላላ የእኛ አዲስ ዓመት ወይም በተለምዶ መስከረም 1 ከምንለው ውጪ ነው እና እሱን ቀን ማን ነው ቆርጦ የሚነግራቸው?
ኢትዮጵያ በነገር ላይ እዚህ ብቻ አይደለም፣ በተለያየ ቦታ የተለያየ አይነት የአዲስ ዓመት አከባበር አለ። ከዛ ውስጥ አንዱ ሲዳማ ፍቼ ጨምበላላ ማለት ፍቼ eve ነው ወይም ደግሞ ዋዜማ የምንለው ነው። ጨምበላላ ደግሞ አዲስ ዓመት። So የፍቼ ጨምበላላ አዲስ ዓመት ያከብራሉ። የሚያከብሩት ግን በእነዚህ በአባቶች ጨረቃና ኮከብን እያዩ በ astronomy ይሄ ቀን ይውላል ብለው አዲስ ዓመትን የሚወስኑት ማለት ነው። ያው በጉ አለ፣ ላም አለ፣ ሁሉንም ነገር ያለውን ከብቱን እያንዳንዱ ነገር እዚህ ተቀምጧል ማለት ነው። እና እንግዲህ ሰዎች ብዙ ጊዜ መጥተው ፎቶ ይነሳሉ። እንደነገርኳችሁ እነዚህን ነገሮች ይዟል ማለት ነው ይሄ ቦታ። ደግሞ ይሄኛው fountain ኑ ደግሞ ሲከፈት የጎጆ ቤት ቅርጽ ነው የሚይዘው።
የሚገርም ነው።
ያው የዚህ የእንሰት የሚመስለው ቅርጽ ውሃ ሲለቀቅበት ደግሞ የጎጆ ቤት ቅርጽ ይይዛል። ከዛ ውጭ ግን ይሄ ሐውልት 2002 ላይ ከመሰራቱ በፊት የሐዋሳ ሲነሳ የሐዋሳ ቅዱስ ገብርኤል ነው በፊትም ፊት ለፊት ከተማው ላይ ከዘንባባዎቹ ፊት ለፊት የሚገኝ የነበረውና አንደኛው የከተማው ምልክት ደግሞ የቅዱስ ገብርኤል ቤተክርስቲያን ነበረ። ሁለቱም የከተማው መገለጫዎች ናቸው። ሁለቱንም ደግሞ ከፍ ብለን ማየት እንችላለን ማለት ነው።
እንውጣ እስቲ ደግሞ ወደ ላይ።
ያየነው ነገር በጣም ደስ ይላል። ውሃውም ተከፍቷል ዛሬ። ያየናቸው ነገሮች የሲዳማ ባህልና ትውፊትን በውስን ሳይሆን በደንብ የሚያሳይ የሐውልት መሆኑን አይተናል።
ብሩክቴ
በጣም ወድጄዋለሁ። ሐዋሳ ከዚህ በፊት በጣም በተደጋጋሚ መጥቼ አውቃለሁ፣ ግን እነዚህም fountain ኦች እንደዚህ ተከፍተው አላየሁኝም ነበርና እሱ የበለጠ ውበት ጨምሮበታል። ከተማዋ አሁንም ድረስ በጣም በውበቷና በንጽህናዋ ትታወቃለች። እነዚህ ነገሮች ሌሎችም ከተሞች ላይ በጣም በመስፋፋት አለባቸው።
አዎ፣ የከተማዋን ጽዳት የሚጠብቁ አሁን ዘንባባውን አይተናል። የከተማዋን ጽዳት በደንብ አይተናል እና እነሱንም ማመስገን አለብን። ብዙ ብዙ ጊዜ የተሰራበት ነገር እንደሆነ ማሳያ ነው።
እውነት ነው። ትልቅ ነገር ይገባችኋል። ይሄን በማድረጋችሁ ትንሽዬ ቆሻሻ በማንሳታችሁ የአንድ ሰው ትብብር ነው ለዚህ ደረጃ ያደረሰውና ትልቅ ስራ ነው የሰራችሁት። በእውነት በእውነት እናመሰግናለን። እንጓዝ መሰለኝ ይበቃል ለዛሬ።
እንጓዝ፣ እኛ እንጓዝ። ቅዳሜ ከሰዓት ግን ይቀጥላል። አሁንም የትም እንዳትሄዱ።